የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። ብክለት ይብቃ ውበት ይንቃ በሚል መሪ ሐሳብ ለ6 ወራት የሚቆይ የአካባቢ ጥበቃ ንቅናቄ በሀገር አቀፍ ደረጃ በምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ መጋቢት 20 ቀን 2016 ዓ.ም በይፋ ተጀምሯል። የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን በከተማ ደረጃ መርሃ ግብሩን ሚያዝያ 11 ቀን 2016 ዓ.ም በአድዋ ሙዚየም በከንቲባ ወይዘሮ አዳነች አቤቤ በይፋ አስጀምሯል። የዛሬው ፕሮግራማችን በንቅናቄው ዓላማና ተግባራት ዙሪያ ከባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። ጤናማ ማህበረሰብ ለመፍጠር ጤናማ አካባቢ ሊኖር ግድ ይላል። ጤናማ አካባቢን ለመፍጠር ደግሞ አካባቢን ሊበክሉ የሚችሉ ነገሮችን መከላከል ያስፈልጋል። በተለይ በከተሞች ለብክለት መንስኤ የሚሆኑ ምክንያቶች በርካታ ስለሆኑ ችግሩ ጎልቶ ይታያል። ይህን ችግር ለመቅረፍ ደግሞ አንድ ተቋም ብቻውን የሚወጣው አይደለም። የማህበረሰብ ንቅናቄ በመፍጠር በጋራ ለመስራት ያለመ ዓላማ እንዳለው አቶ ዲዳ ድሪባ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ዋና ስራ አስኪያጅ ይናገራሉ።
ከሚያዝያ እስከ መስከረም ድረስ የ6 ወር የብክለት መከላከል ንቅናቄ እንደ ሀገር ነው የታወጀው። እንደ ኢትዮጵያ ታውጇል። እንደ አንድ ሀገር መጋቢት 20 ነው የታወጀው። እንደ አዲስ አበባ ከተማ ደግሞ ሚያዝያ 11 ቀን የማስጀመሪያ ፕሮግራም አድርገናል። በዛ ላይ ወደ 2000 ሰው በላይ ነው የተገኘው። ይሄ ዓላማው የመጀመሪያው በተለይ አምስቶቹ የብክለት አይነቶች ምን ያህል እውነት እነኚህ ብክለቶች ምንድን ናቸው አሉ፣ ምንጫቸው ምንድን ነው፣ ጉዳታቸው የሚያስከትሉትስ ጉዳት ምንድን ነው፣ እንዴትስ መከላከል እንችላለን፣ እንደ መንግስት፣ እንደ መስሪያ ቤት፣ እንደ ህብረተሰብ፣ እንደ ግለሰብ ምን ማድረግ አለብን የሚለውን ነገር የግንዛቤ ማስጨበጫ ፕሮግራም ነው። ሰው ደግሞ ካወቀ፣ ከተገነዘበ፣ ጉዳትና ጥቅሙን ከለየ፣ ምንጩን ከለየ ከዛ በኋላ ወደ ተግባር መግባት ነው። ወደ ተግባር የምንገባው እያንዳንዱ የብክለት አይነት ከየት ነው የሚመነጨው፣ እንዴት ነው የሚመነጨው፣ እንዴት መከላከል እንችላለን የሚለውን ነገር ከተገነዘብን በኋላ ይሄ ፕሮግራም ከከተማ ወደ ክፍለ ከተማ፣ ከክፍለ ከተማ ወደ ወረዳ፣ ከወረዳ ወደ ብሎክ ይሄድና ብሎኮች ላይ ነው አብዛኛው እንግዲህ ይሄ ብክለት የሚገኘው፣ መሬት ላይ ማለት ነው። ህብረተሰቡ ጋር መሬት ላይ እዛ ጋር እያንዳንዱ ሰው የባህሪ ለውጥ በማምጣትና የብክለት መንስኤ የሆኑትን ነገሮች እንዴት እንደሚይዝ አንዱ ማስቀረት ነው፣ መቀነስ ነው። የምንጠቀማቸው ለብክለት የሚያጋልጡ ነገሮችን አጠቃቀማችን ማስተካከል፣ የባህሪ ለውጥ ማምጣት፣ የግድ ደግሞ መጠቀም ካለብንና ተጠቅመን የምንጥላቸው የሚታዩ ነገሮችን ደግሞ በአግባቡ መያዝ፣ መልሰን መጠቀም፣ የተለያዩ እንደዚህ አይነት ቴክኒኮችን በመጠቀም በአዲስ አበባ ከተማ ለረጅም ዓመታት ተከማችቶ የቆየውን ብክለት የመቀነስ ስራ ነው በተግባር ማለት ነው። እንደዛ አድርገን ደግሞ ሶስተኛ ላይ ግንዛቤውን ተሰጥቶ እንደገና እንቅስቃሴም ተደርጎ ሰው ሰፈሩን አካባቢውን እያጸዳ እያለ ከዛ ውጭ አልፎ ደግሞ የአካባቢ ብክለት የሚያስከትሉ ተቋሞች ላይ ደግሞ ህጋዊ እርምጃ በመውሰድ ይሄ ደግሞ ለ6 ወር ብቻ እንቅስቃሴ አድርገን የምናቆም ሳይሆን ቀጣይ ስርዓት ሆኖ እንዲቀጥል የማድረግ ዓላማ ነው ዓላማ ማለት ነው።
የንቅናቄው መሪ ቃል ብክለት ይብቃ ውበት ይንቃ የሚል ነው።
መልእክቱ ምንድን ነው ስንል አቶ ዲዳን ጠይቀን ነበር።
ብክለትና ውበት ተቃራኒ ናቸው። ብክለት ባለበት ቦታ ውበት አይኖርም። ውበት ባለበት ቦታ ደግሞ ብክለትን አታገኝም። ስለዚህ ተቃራኒ ስለሆኑ ብክለቱን በምናስወግድበት ጊዜ any የውበት ተቃራኒ የሆኑት ነገሮች ስናስወግድ ውበት ደግሞ ይነቃል ማለት ነው። ይሄ ማለት ወደ ተፈጥሮ መመለስ ማለት ነው አካባቢ። እንደገና ደግሞ በእጃችን የሰራናቸው መንገድም ቢሆን፣ ህንፃም ቢሆን፣ ድልድይም ቢሆን፣ የምንጠቀማቸው infrastructure ኦች በሙሉ ከብክለት ንጹህ ሆነው ሲገኙ ያምራሉ። ለምሳሌ presentation ላይ እንደገለጽኩት የአድዋን ሙዚየምን ነው እንደ ምሳሌ የወሰድኩት። የአድዋ ሙዚየም ሁላችንም እንደምናውቀው ይሄ ህንፃ ተገንብቶ በዚህ አይነት ሁኔታ ውብ ሆኖ ከመውጣቱ በፊት ቦታው ምን እንደነበረ የምናውቀው ነው። ብክለት የተበከለ፣ ቆሻሻ የሚጣልበት፣ ሰው ቆሞ የሚሸናበት፣ የተለያዩ አስቀያሚ ነገሮች ተጥለው በሽታ በል፣ በአይን በማየት በል፣ በተለያዩ ነገሮች በጣም የተበከለ፣ በፍሳሽ በምን የተበከለ ሰፈር ነበር። ያ ሰፈር ታቅዶ ዲዛይን ወጥቶለት በዛ ደረጃ invest ተደርጎ ተሰርቶ አሁን ደግሞ ስናየው እዛ ቦታ የነበረው ውበት አበቃ፣ ብክለቱ አበቃ፣ ውበቱ ነቃ። ከዛ በኋላ አሁን አድዋን የሚመስል፣ እንደ አድዋ የሚያምር በአዲስ አበባ ከተማ ውስጥ ማግኘት ይከብዳል። ወደዛ እንቀይር ማለት ነው። ይሄ ሁሉንም ቦታ በአንድ ጊዜ እንደ አድዋ እናሳምራለን ሳይሆን gradually በጣም መጥፎ መጥፎ የሆኑ ቦታዎችን እየለየን ሰው በአቅሙ አካባቢውን እያጸዳ፣ ለብክለት መንስኤ የሆኑ ነገሮች እያስቀረ፣ ብክለቶቹን እየተከላከለ በንጹህና ምቹ አካባቢ የመኖር መብቱን በራሱ እጅ እንዲያረጋግጥ ነው ዋናው ነገር የተፈለገው ማለት ነው።
ንቅናቄው ከሚያዝያ እስከ መስከረም ለ6 ወራት የሚቆይ ነው። በየወሩ አንዳንድ የብክለት አይነት ተመርጦ በዚያ ላይ በትኩረት ይሰራል። ሚያዝያ ወር በፕላስቲክ ብክለት ላይ ነው የተሰራው። አቶ ዲዳ።
የሚያዝያ ፕሮግራም የፕላስቲክ ፕሮግራም ነው የነበረው። ፕላስቲክ ነክ ነገሮችን አጠቃቀማችንን መቀነስ፣ አካባቢ የሚያቆሽሹ ፕላስቲኮች ተለቅመው የሚመጡት ደግሞ በአግባቡ የሚያዙበት ሁኔታ አመቻችተን ነው ያለፍነው። የግንቦት ወር የአየር ብክለትን በመከላከል ላይ ነው ስራውን የምንሰራው። ዘመቻው እሱ ነው center አድርጎ የሚንቀሳቀሰው ማለት ነው። ምንድን ነው የምንሰራው? በግንቦት ወር ውስጥ አንድ ለአየር ብክለት መንስኤ የሚሆኑ ነገሮች ምንድን ናቸው የሚለውን ነገር እንለያለን። ለምሳሌ ተሽከርካሪዎች ናቸው፣ ኢንዱስትሪዎች ናቸው፣ ከቤት የሚወጡ በማገዶ የምንጠቀምበት ጭሶች ናቸው ማለት ነው። እነኚህን ለመቆጣጠር ህጎች ያስፈልጉናል፣ ግንዛቤ መስጠት ያስፈልጋል። እዛ ላይ በሞተር የሚሰሩ፣ ነዳጅ የሚጠቀሙ መኪኖች ደረጃቸውን እንዲጠብቁ፣ ያልተቃጠለና የሚበክል ንጥረ ነገር የያዘ ጭስ እንዳያስወጡ እነሱ ላይ የግንዛቤ ስራ እንሰራለን። የተዘጋጀ የስታንዳርድ ህግም አለ። እሱ ህግም እንዲወጣ፣ ደንቡ ማለት ነው፣ የመመሪያ የቁጥጥር ደንቡ ስታንዳርዱ ወጥቶ እሱም ስራ ላይ እንዲውሉ እናደርጋለን። ኢንዱስትሪዎች፣ እያንዳንዱ ኢንዱስትሪ ከውስጡ የሚወጣውን ጭስ በምን መልክ ነው የያዘው የምናይበት ነው። ኬሚካሎቹ፣ አየር ሲባል እንግዲህ ሽታም አለው ውስጡ። እነኚህ የሚሸቱ ኬሚካሎች፣ የሚሸቱ ወንዞች፣ የሚሸቱ አንዳንድ ነገሮች ጉንፋን ምናምን የሚያመጡ በምን መልኩ ነው ተይዘው ያሉት የሚለው ነገር አንዱ ሲጸዳ ለአንዱ ግብዓት ይሆናል። ስለዚህ እሱ ላይ ትኩረት አድርገን ነው የምንሰራው አየር ላይ ማለት ነው።
ከዚህ ጋር ተያይዞ ምናልባት ሊሆን ይችላል በቅርቡ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ወደ 150 የሚሆኑ ተሽከርካሪዎችን በኤሌክትሪክ የሚሰሩ ለከተማዋ ለሚገኙ ተቋማት አስረክበዋል እና ይሄም አንድ እርምጃ ሊሆን ይችላል። በተለይ ብክለትን ከመቀነስ፣ የአየር ብክለትን ከመቀነስ፣ ከተማዋ ላይ ከፍተኛ የሆነ የካርቦን ዳይኦክሳይድ ልቀት ነው ያለው። አሁን ቸርችል ላይ ስንሄድ ዛፎቹ አብዛኞቹ ጠቁሮ ነው የሚታየው ግንዶቹ፣ እና አሁን እነዛን ችግር የሚቀርፉ ተሽከርካሪዎች ናቸው አሁን ከተማ አስተዳደሩ ለተቋማቱ ያከፋፈለው።
ከተማ አስተዳደሩ በጣም የሚገርም እርምጃ ነው እየወሰደ ያለው። ብዙ ስራዎች እየተሰሩ ነው። የአካባቢ የአየር ብክለትን ተጽዕኖ ሊቋቋሙ የሚያስችሉ ነዳጅ የማይጠቀሙ መኪኖች በብዛት እየገቡ ነው። በብዛት አሁን ሚኒባሶች ናቸው የተከፋፈሉት። አውቶቡሶችም ገብተዋል። 60 አውቶቡስ አካባቢ ሲባል ሰምቻለሁ። እነሱም ገብተዋል። ይሄ gradually በነዳጅ የሚጠቀሙ መኪኖች እየቀነሱ እየቀነሱ ከውጭ የሚገቡት የሚመረቱት የኤሌክትሪክ መኪኖች እየሆኑ ሲሄዱ environment friendly ወይ ደግሞ አካባቢያችን በማይጎዱ ቴክኖሎጂዎች እየተጠቀምን ነው። እነዚህ ቀጥታ ሄደው ታዳሽ energy ነው የሚጠቀሙትና ለአካባቢ ጥበቃ ከፍተኛ አስተዋጽኦ አላቸው። የባቡሩም አንዱ ነው፣ እንደዛው ነው እሱም። ሰኔ ላይ የውሃ ብክለት ነው የምንከላከለው። የውሃ ብክለት ማለት እንደ አዲስ አበባ ከተማ ስናይ ብዙ ወንዞች አሉን። እነኚህ ወንዞቻችን ንጹህ አይደሉም። ከረጅም ጊዜ ጀምሮ በወንዞቻችን ዙሪያ ኢንዱስትሪዎች፣ የቆዳ ፋብሪካ፣ የቀለም ፋብሪካ፣ የእንጨት ፋብሪካ፣ የብረታ ብረት ፋብሪካ፣ እንደ ሆቴሎች፣ እንደ አንዳንድ እንደዚህ ሆስፒታሎች የመሳሰሉ ነገሮች ከወንዝ ጋር ተያይዘው የተሰሩ አሉ። እነኛ outlet ኣቸው የሚጠቀሙትን ፍሳሽ የሚለቁት ተጠቅሞ ተረፈ ምርታቸውንም ወደ ወንዝ ነበር የሚለቁትና ወንዙ በዛ በኩል የተጎዳ ነው። ወንዞቹ ተመልሰው እንዲያገግሙ የወንዝ ዳር ልማቶች እየተሰሩ የኮሪደር ልማቶች እነኛ አስተዋጽኦ አላቸው። ብዙ አቅም የሚፈልግ ስለሆነ፣ ብዙ የህብረተሰብ ተሳትፎ የሚጠይቅ ስለሆነ፣ አንደኛ ወንዞቻችንን በተወሰነ ደረጃ እንዴት ከውጭ ወደ ወንዞቹ የሚፈሱትን ቆሻሻዎች መጀመሪያ ለይተን ከዛ ደግሞ እንዴት ቁጥጥር እናደርጋለን የሚለው ነገር ህብረተሰቡን አሳትፈን እንንቀሳቀሳለን። ሁለተኛ ከሆስፒታል፣ ከዩኒቨርሲቲ፣ ከፋብሪካዎች፣ ከኢንዱስትሪዎች፣ ከሆቴሎች የሚወጡ ፍሳሾች ተበክሎ ሄዶ ወንዝ ነው የሚበረክቱ። እነሱ ቀጥታ ወደ ተዘጋጀላቸው ፍሳሽ ማስወገጃ መስመሮች እንዲገቡ ቁጥጥር ይደረጋል። ሶስተኛ treat ተደርጎ አሁን treatment plant ኦች አሉ። ውሃ የሚታከሙበት፣ እነዚህ ቆሻሻዎች የሚጣሩበት ውሃ ማጣሪያ አለ። እሱ ላይ በአግባቡ መስራታቸውን check እናደርጋለን። ይህን ለማድረግ ግን የህብረተሰቡን ግንዛቤ እንሰጣለን ማለት ነው። ህብረተሰቡ ይሄ የወንዝ መበከል ከራሱ ጤንነት ጋር፣ ከልጆቹ ጤንነት ጋር፣ ከራሱ የኑሮ ህልውና ጋር ተያያዥ እንደሆነ በደንብ እንዲረዳና ከዛ የራሱ ተሳታፊ ሆኖ በመለየት በመቆጣጠር ፍሳሾቹ ወደ ወንዝ እንዳይሄዱ የማድረግ የራሱን ኃላፊነት እንወጣ እናደርጋለን ብዬ ነው የማስበው።
የአዲስ አበባ ያሉ ወንዞች ቁጥራቸው ገርሞኛል። በዚህ ደረጃ ወንዝ ከተማ ውስጥ አለ። ምን ያህል ናቸው?
የአዲስ አበባ ከተማ ወንዞች የሚገርመው መነሻቸው ከወጨጫ ተራራ፣ ግማሽ ሰበታ፣ አለም ገና በተለይ ወደዚህ ነው። ለገጣፎ፣ ለገዳዲ፣ ከዛ ፉሪ ምን የምናያቸው አካባቢዎች በሙሉ ወደ አዲስ አበባ ነው የሚመጡት። እኔ ራሴ በጣም የገረመኝ ለገዳዲና ለገጣፎ ወንዞች ዞሮ መጥተው እዚህ አቃቂ መግባታቸው እኔንም አስደንቆኛል። እነኚህ ወንዞች ጅረቶቹ ወንዞቹ ሲቆጠሩ ወደ 76 ናቸው። የመጀመሪያው አዲስ አበባ ለከተማ መመስረቻ መቆርቆሪያ ራሱ የተሻለች ሆና የተገኘችው አንዱ በእነኚህ ሀብቶች ነው። ሁለተኛ የተፈጥሮ ደን አላት። ሶስተኛ ፍል ውሃ አላት። ለእርሻ ተስማሚ የሆነ ቦታ አላት። ለከብቶች መራቢያ፣ ከብቶች እንደልባቸው ሳር አግኝቶ የሚገቡበት ሰፊ ሜዳ አላት። አሁን ወደ ከተማ ቢቀየርም ያሳያል እንደዛ መሆኑ። ስለዚህ ገራሚ ነው፣ በጣም የሚያስገርም ነው አዲስ አበባ ከተማ ያላት ሀብት። እነኚህ ደግሞ ዞሮ መጥቶ በትላልቅ ሁለት ወንዞች በአቃቂ ትንሹና በአቃቂ ትልቁ የሆኑ ይወጡና ተገናኝቶ ወደ አባ ሳሙኤል ነው የሚገቡት። እነኚህ ወንዞች ቢጠሩ፣ ንጹህ ቢሆኑ ብዙ ዘርፈ ብዙ ጥቅሞች አሏቸው። ለመዝናኛ ይሆናሉ። ዳርና ዳራቸው የጓሮ አትክልት ይለማበታል። ታች ወርዶ ደግሞ ሐይቅም ሆኖ ተመልሶ ተጣርቶ ውሃ ሊሆኑ ይችላሉ።
በሐምሌ ወር የአፈር ብክለትን መከላከል ላይ ይሰራል። በተለይ ክልሎች ብዙ ስራ ይጠበቅባቸዋል። ለቦረቦር የተጋለጡ መሬቶችን መንከባከብ፣ ተዳፋት መሬቶች ላይ እርከን በመስራት አፈሩን መጠበቅ፣ አሲዳማ አፈርን ማከም በጣም ሰፊ ስራ ይጠብቃቸዋል። በአዲስ አበባስ በአፈር ብክለት ዙሪያ ምን ለመስራት ነው ያቀዳችሁ ስንል የባለስልጣኑን ዋና ስራ አስኪያጅ አቶ ዲዳ ድሪባን ጠይቀናል።
ሐምሌ አፈር ነው። ያው ከወንዞች ጋርም ከችግኝ ተከላ ጋርም ከአንዳንድ ለምሳሌ የተራቆቱ መሬቶች መልሶ ችግኝ በመትከል፣ አንዳንድ ምንድን ናቸው የ soil and water conservation measures የሚባሉ በዛን ሰዓት ይሰሩ። አሁን በአብዛኛው ይሄ ወደ ክልሎች ሲወጣ አፈር የ acidity የአፈር acidity ጨምረዋል፣ የምርታማው ቀንሰዋል። በተበከለ ውሃ መስኖ ስንጠቀም አፈሩን ይበክለዋል። ስለዚህ ከዚህ አፈሩን እንዴት ንጹህ እናደርጋለን ብለን የምንሰራበት ነው። አሲዳማ የሆኑ አፈሮች ደግሞ አሉ። ያና በ calcium carbonate ወይም በኖራ እነሱንም አክሞ ማዳን። ይሄ ደግሞ የበለጠ አሁን ሰው ግንዛቤ ማግኘት አለበት። የተፈጥሮ ማዳበሪያ መሬቱ የተፈጥሮ አቅሙን አፈሩ የተፈጥሮ አቅሙን ያጣ ስለሆነ ሰው ሰራሽ ማዳበሪያ ነው የሚጠቀሙ። ሰው ሰራሽ ማዳበሪያ፣ አረም፣ የአረም መድኃኒት፣ የተለያዩ ነገሮች እነኚህ ሄዶ የአፈሩን quality የአፈሩን ተፈጥሮ ይዘት ይቀይሩታል። ውስጡ ያለው ኬሚካል አንዱ ሊበዛ ይችላል፣ አንዱ ሊያንስ። ስለዚህ እንደዚህ አይነት ሰው ሰራሽ ማዳበሪያዎችን ከመጠቀም ኮምፖስቶችን፣ ፊጎችን፣ የተፈጥሮ የአፈር ማዳበሪያ አይነት የምንላቸውን ነገሮች መጠቀም soil structure ይባላል። እሱን ሁሉ ነው የሚቀይረው፣ አወቃቀሩን ይቀይረዋል የአፈሩን። እና ለረጅም ጊዜ አንድ ጊዜ ኮምፖስት ጨምረህበት ወይ ደግሞ decay ማነው ፊግ ጨምረህበት በደንብ ካብላላኸው ለተወሰነ ጊዜ በየአመቱ ልትጠቀም ትችላለህ፣ ምንም ሳትጨምርበት ማለት ነው። ስለዚህ ይህን እንግዲህ ግንዛቤ ይሰጥበታል። እንደ ሀገር አቀፍ ነው የሚሰራው። እኛ በአዲስ አበባ ከተማ የምንችለውን ያህል እንሰራለን። በሀገር አቀፍ ግን በተለይ ከ acidity ው ጋር የአፈር ለምነት ወረደ ማለት ምርታማነት ቀነሰ ማለት ነው። ነሐሴ ድምፅ ነው። ይህን ግንዛቤ ለመስጠት የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ አባላትን ጠርተን አወያይተናል። ለምሳሌ በካይ ተቋማት ያላቸውና በዙሪያው ደግሞ ያሉ እየተበከልን ነው ብሎ አቤቱታ የሚያቀርቡትን ማህበረሰብ ከሶስት ክፍለ ከተማ አምጥተን በጋራ ተነጋግረናል፣ ተመካክረናል። እንደገና የ11ዱም ክፍለ ከተማ የኮሚኒኬሽን ኃላፊዎችና የሚዲያ ባለሙያዎችና ባለቤቶች ከነሱ ጋርም የአንድ ቀን ግንዛቤ ስራ ሰርተናል። ያንኑን ያህል ደግሞ የጭፈራ ቤቶችን ሰው ከተኛ በኋላ በሌሊት ክፍለ ጊዜ ማለት ነው ከ3 ሰዓት ጀምሮ እስከ 12 ባለው ጊዜ ውስጥ ከፍተኛ ድምፅ የሚያሰሙ፣ ህዝብ የሚረብሹ፣ እረፍት የሚነሱትን ለመቆጣጠር የድምፅ መጠናቸውን ለክተን እርምጃ ስንወስድ ቆይተናል። አሽገናል፣ በገንዘብ ቀጥተናል፣ ማስጠንቀቂያ ሰጥተናል፣ እየሰራን ነው ያለን። አሁን ይሄ በድምፅ የሚመጣ ነገር ሰው ጆሮ ላይ ብቻ ተጽዕኖ የሚያደርስ አድርጎ ነው ጆሮን እስከ መድፈን እስከ መጨረሻው የመስማት ችሎታችንን ሊያሳጣን ይችላል። የስሜትን መለዋወጥ ያመጣል። የነበሩ በሽታዎችን ይቀሰቅሳል። እረፍት ያሳጣል። የደም ብዛት ከፍ እንዲል፣ ስኳር ከፍ እንዲል፣ even ጽንስ እንዲረበሽና እንዲጨናገፍ ዘርፈ ብዙ የጤና ችግሮች አሏቸው። ለምሳሌ እነኚህ ገበያ ላይ አንዳንድ ጊዜ የደነበረ በሬ ላይ ስትጮህ የበለጠ ይደናበርና የት እንዳለ ራሱን መቆጣጠር አቅቶት አደጋ ያደርሳል። ያ ሁሉ የድምፅ ብክለት ውጤት ነው። አንዳንዴ እንግዲህ በቀን ደግሞ መኪኖች አሉ። የሌሊቱ ነው ከፍ ብሎ የሚሰማው፣ የቀኑ ይደበላለቃል።
አሁን የአሁኖቹ መኪኖች አሁን የሚመጡት በጣም ክላክሳቸው እንደ ምላጭ ጆሮ በጣም የሚጎዳ ነው። በፊት ግን አሁን እነ ቮልቮ እንደው አሁን ከገበያ ላይ እየጠፉ ነው ያሉት። ትልልቅ ፓፓፓፓፓ ይላል እና ድምፁ የጎላ ቢሆንም ግን ጆሮ ላይ ብዙ ጫና የሚያሳድር አይደለም። የአሁኖቹ እዚህ ከተማ ውስጥ ያሉት በጣም ምላጭ የሆነ ድምፅ ነው ያላቸው እና ይህም ራሱ አንድ ከተማ ላይ እኔ ምን አይነት ስታንዳርድ የለም። እኔ አሁን በጣም እየረበሸኝ ያለው ነገር እሱ ነው። በቃ ይሄ እነ ሃይገር ባሶች አሁን የሚመጡ አዳዲስ ባሶች ራሱ ክላክሳቸው ለከተማ የሚሆን አይደለም እና እዚህ ላይም ወደፊት በጣም ሊሰራ የሚገባ ነገር ነው። ቢቢፕ ምናምን የሚሉ አሉ፣ ለጆሮ ምንም ሳይረብሹ ግን ድምፅ የሚያሰሙ። ይሄኛው የሆነ ጆሮ እንደ በቃ ይሄ ስለት እንዳለው ነገር ነው እንትን የሚለው ድምፁ።
እኔ አሁን አንዳንዱ በእርግጥ እንዴት ነው ክላክስ ከሩቅ ሲሆን ድምፅ ዞሮ ዞሮ ድምፅ በጣም በርቀት ሲሆን ብዙ ጉዳት የለውም። አሁን የታጨቀ በጣም የተጠጋጋ ላይ ሲሆን crowd ሲሆን ድምፁ በከፍተኛ ደረጃ በቅርበት ስለሚሰማ ይረብሻል። እንደገና ደግሞ ምን አይነት ክላክስ ነው የሚገባው የሚለው ነገር አይነቱ ቁጥጥር ማድረግ ይፈልጋል። ሆን ብሎ ለምሳሌ ሚኒበስ ላይ ትንንሿ መኪና ላይ የትልቅ የስካኒያን ክላክስ የሚያስገጥሙ ሰዎች አሉ። ሰዎችም ሆን ብሎ እንደዛ ሰው እንዲደናገጥ ሰው እንዲረበሽ የሚያደርጉ ከአቅም በላይ ሰው ከደነገጠ መኪና ስርም ሊገባ ይችላል።
አደጋም ሊያስከትል ይችላል እና እሱን anyway ከሚመለከታቸው ትራንስፖርት ባለስልጣኖች ጋራ መነጋገር ይፈልጋል። እንዴት ነው የሚገባው?
ከቅርብ ጊዜ ወዲህ የሚገቡ መኪኖች class ኣቸው የተለየ ነው።
ስታንዳርዳቸው እስኪ check እናደርጋለን እሱ።
በስድስተኛው ወር መስከረም ደግሞ የአካባቢና የማህበረሰብ ተጽዕኖ ግምገማ ይካሄዳል። በዚህም ለልማት ታቅደው የሚሰሩ ፕሮጀክቶች ወደ ተግባር ከመግባታቸው በፊት የአካባቢ ተጽዕኖ ግምገማ ተካሂዶባቸው በአካባቢ ላይ ችግር የማያስከትሉ ከሆነ ብቻ ወደ ተግባር እንዲገቡ የሚያስችል ስራ ይሰራል ተብሏል። አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላምን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።